ዛሬ ለመወያያችን ርዕሰ ጉዳይ የመረጥነው የሄፓታይተስ ቢን ወይም ደግሞ የጉበት በሽታ ነው። የሄፓታይተስ ቢ ወይም ደግሞ የጉበት በሽታ በአገር ቤት በተለምዶ የወፍ በሽታ በመባል ይታወቃል። የዚህ በሽታ መንስኤው ምንድን ነው? ጉዳቱስ የሚያስከትለው በየትኛው የሰውነት ክፍል ላይ ነው?
የዚህ በሽታ መንስኤው ቫይረስ ነው። የሄፓታይተስ ቢ ወይም Hep B የሚባል ቫይረስ ነው። ቫይረሱም የሚተላለፈው ከሰው ነው፣ በደም ወይም ደግሞ ከሰውነታችን በሚወጣው ፈሳሽ ነገር ማለት ነው እና የሚያጠቃውም ጉበታችንን ነው። ጉበታችንም hepatitis B inflame ያደርገዋል ወይም ደግሞ ጉበታችንን ያቆስለዋል ማለት ነው እና በዛ ነው በሽታው ሊተላለፍ የሚችለው። ለምሳሌ ከእንባ ወይም ደግሞ ከንፍጥ ወይም ደግሞ nasal drip የመገናኛ እቃዎች ሰዎች ኮንደም ሳያደርጉ የግብረ ስጋ ግንኙነት ካደረጉ በዛ ምክንያት ከሚወጣው ፈሳሽ ቫይረሱ ሊተላለፍ ይችላል ማለት ነው።
ቫይረሱ ወደ ሰውነት ክፍል ውስጥ ከገባ በኋላ የሚያሳየው ምልክቶች ምንድን ነው? በምን ይታወቃል? አንድ ሰው ሄፓታይተስ ቢ እንደያዘው በምን ሊያውቅ ይችላል?
ቫይረሱ አንድ ሰው ከያዘው በኋላ ከሌላ ሰው ማለት ነው እስከ 6 ወር symptom ማለት ወይም ደግሞ ምልክት ለማየት ወደ 6 ወር ይፈጃል። ከዛ በፊትም ምልክት ማየት ይቻላል፣ ግን በደንብ symptom ለማየት ወደ 6 ወር ይፈጃል። ያ ምንድን ነው የሚሉት acute stage ይሉታል። Acute stage ማለት short period ወይም አጭር ጊዜ ማለት ነው እና symptom ኡ ምንድን ነው? ቆዳ ቢጫ ያደርጋል። Jaundice ይሉታል። አይን ወይም ደግሞ ቆዳችንን ቢጫ ያደርጋል። የድካም ስሜት ይሰማል። ምግብ ፍላጎት ማጣት፣ የሰውነት ክብደት መቀነስ፣ መቆረጣጠም፣ ማቅለሽለሽ። በዚህ ላይ ደግሞ ጉበታችን ያለው በቀኝ በላይ በኩል ስለሆነ በዛ በኩል ደግሞ ህመም ይሰማናል። አዎ፣ እና እነዚህ ናቸው ምልክቶቹ።
እነዚህ ምልክቶች በአንድ ሰው ላይ ከታየ በኋላ ምንድነው መደረግ ያለበት? ህመምተኛው ምን ማድረግ አለበት?
እነዚህ ምልክቶች ከታዩ አንድ ሰው ለምሳሌ ያህል በስህተት ወይም ደግሞ ሳያውቅ ከእንደዚህ አይነት ኢንፌክሽኑ ካለበት ሰው ጋር contact ካደረገ ወይም እቃዎችን ከነካ፣ ለምሳሌ ያህል አሁን drug የሚወስዱ ሰዎች መርፌ የሚከፋፈሉ ከሆነ በጸጉር pin፣ በጥርስ ብሩሽ ሁላ ሊተላለፍ ይችላል ቫይረሱ እና የሚጠረጥሩ ከሆነ ወዲያውኑ ሐኪም ቤት ሄደው immunoglobulin የሚባል injection አለ፣ እሱን መወጋት አለባቸው። ያ ማለት በ72 ሰዓት ውስጥ በደም የሚገባው በ72 ሰዓት ውስጥ ነው። በዛ ጊዜ ውስጥ ሄደው መወጋት አለባቸው ማለት ነው። በ sexually transmitted የሆነ ወይም ደግሞ በግብረ ስጋ ግንኙነት ከሆነ የተተላለፈው 14 ቀን ውስጥ injection መወጋት አለባቸው ማለት ነው። ግን ከ6 ወር ካለፈ የ acute period ን ወይም ደግሞ የአጭር ጊዜውን ጊዜ ስላለፈ chronic የሚሉት ጊዜ አለ። ደግሞ chronic የሚባለው ጊዜ ደግሞ ረጅም ጊዜ ቫይረሱ በሰውነታችን ውስጥ የሚቆይ ማለት ነው እና እዛ ደረጃ ላይ እንዳይደርስ ቅድሚያ እርምጃ መውሰዱ በጣም አስፈላጊ ነው ማለት ነው። ስለዚህ ሄዶ የሕክምና ባለሙያዎችን መጠየቅ እና መርፌ እንዲወጉ ማድረግ ማለት ነው።
ምናልባትም አንድ ግለሰብ ይህ ቫይረስ በሰውነት ውስጥ መግባቱን በጭራሽ የማያውቅ ከሆነ ማለት ነው፣ ወይ በንክኪም ሆነ ወይም ቀደም ሲል በጠቀሷቸው የመተላለፊያ መንገዶች በሰውነት ውስጥ ቫይረሱ መግባቱን ካላወቀ እና ለረጅም ጊዜ ከቆየ፣ ቅድም የጠቀሱት 6 ወር የሚሉት ጊዜ አለና ያንን ጊዜ ካለፈ የሚያመጣው ችግር ምንድን ነው? የጉዳቱ ሌላኛው መገለጫ ምንድን ነው?
ብዙ ሰዎች እንደውም study እንደሚለው ከሆነ ወይም ጥናት እንደሚለው ያ period ካለፈ በኋላ ሰዎች symptom ላይኖራቸው ይችላል። Carrier የሚባሉ ተሸካሚዎች ሊሆኑ ይችላሉ። ግን ተሸካሚዎች ሆነው ሌላውን ሰው ከመበከል ወይም ደግሞ ሌላው ሰው ጋር ከማስተላለፍ ግን የሚያቆማቸው ነገር ይቀጥላል ማለት ነው። Protected ያልሆነ sex ካላረጉ ወይም ደግሞ የሚጠቀሙበትን እቃ ወይም እጃቸውን ሲቆረጡ cover ካላረጉ ሌሎች ሰዎች ይበከላሉ ማለት ነው እና chronic የሚባለው ደረጃ ከተደረሰ surveillance ያስፈልጋል። ምንድነው surveillance ማለት? ከ6 እስከ 12 ወር ባሉ ጊዜ ውስጥ ሄዶ መመርመር ማለት ጉበት cirrhosis የሚል ደረጃ ላይ ይደርሳል። ማለት cirrhosis ማለት በቃ የጉበታችን tissue ዎች፣ ሴሎቹ ደም የሚተላለፍባቸው ሁላ ይቃጠላሉ። ያ ደግሞ በጣም ካልታከመ ካልተከታተልነው ወደ ካንሰር ይቀየራል ማለት ነው። እና እንደዛ ደረጃ ከመድረሱ በፊት መድኃኒት አለ፣ የሚሰጥ መድኃኒት ማለት ነው፣ ጉበታችንን እንዲጠብቅ የሚያደርግ ሐኪሞች የሚሰጡ መድኃኒት አለና ያንን መድኃኒት መውሰድ ይቻላል።
በርካታ ሰዎች አጠቃላይ የጤና ምርመራ ወይም general checkup የሚባለውን በአመት አንዴ ወይም በ6 ወር አንዴ የሚያደርጉ ሰዎች በጣም ብዙ ላይሆኑ ይችላሉ። በተለምዶ ማለት ነው። አንድ ሰው ሐኪም ቤት የሚሄደው ወይም ምርመራ የሚሄደው ሲያመው ብቻ ነው። ከዛ ውጭ ግን እንዲሁ ለአጠቃላይ ጤና ምርመራ ተብለው ሰዎች በብዛት አይሄዱምና በዚህ አጋጣሚ ቫይረሱ በተለያየ መንገድ በሰውነት ውስጥ ገብቶ መጨረሻ ደረጃ ላይ ሊደርስ ይችላልና ምንድነው መደረግ ያለበት? ሰዎች በየጊዜው የጤና ምርመራን በማድረግ ዙሪያ ምን ማድረግ አለባቸው ብለው ይመክራሉ በዚህ አጋጣሚ? ምክንያቱም በሽታው በቫይረስ የሚገናኝ ከሆነ ባልታወቀ ምክንያትም ወደ ሰውነት ውስጥ ሊገባ ይችላልና።
ልክ ነው። እንግዲህ አሁን ቫይረሱ በጣም ያጠቃቸው high risk የሚባሉ አሉ፣ low risk የሚባል አለ። ቫይረሱ ብዙ ጊዜ እንግዲህ የሚኖረው እነዚህ protected ያልሆነ sex ወይም ብዙ partner ያላቸው ሰው ጋር protected ያልሆነ sex የሚያደርጉ ወይም ደግሞ drug injection የሚወስዱ፣ share የሚያደርጉ drug ማለት needle injection ወይም መርፌ፣ የ drug መርፌ የሚከፋፈሉ ሰዎች ጋር ነው ያለው። ግን አንድ በአንድ ያገቡ ሰዎች፣ ለባላቸው ታማኝ በአንድ ያሉ ሰዎች ከሆኑ risk ኡ በጣም ዝቅተኛ ነው፣ ማለት በሽታውን የመያዝ በጣም ዝቅተኛ ነው። ግን እነዚህ ሰዎች አሁን በአጋጣሚ ከነዚህ ሰዎች ጋራ ካላቸው ሰዎች ጋራ ወይ የሆነ ቦታ ሄደው በሆነ ነገር የሆነ እቃ ነክተው ወይ በሆነ አጋጣሚ ድንገት ከያዛቸው እና symptom ኡ ካላቸው እሱ ነው ዋናው ምልክት የሚሆነው ማለት ነው። እንግዲህ ከ3 እስከ 6 ወር ባሉ ጊዜ ውስጥ ምልክት ይሰጣል። Chronic ውስጥ ያሉ ሰዎች ወይም ደግሞ ከምልክቱ ካለፈ በኋላ ያሉ ሰዎች ጉበታቸው ምልክት ይሰጣቸዋል። Liver ምክንያቱም ወይም ጉበት ደምን የሚያጠራ ነገር ነው። ሰውነታችን ያሉ መርዛማ የሆኑ ነገሮችን የሚያወጣልን ነው። Process የሚያደርግ ነገር ነው፣ የሚያጣራ ነገር ነው እና ይሄ እየታመመ ካለ ሰውነታችን ምልክት ይሰጣል። የሆኑ የተለያዩ ምልክት ሲሰጥ ሄዶ መመርመር፣ ዶክተር ጋር ሄዶ ደም simple የሆነ ደም መመርመር ነው። ልክ ነው።
ይህ በሽታ እንዳይተላለፍ ሊያግዱ የሚችሉ ቅድሚያ መወሰድ ያለባቸው መድኃኒቶች ወይም ደግሞ ክትባቶችስ አሉ ወይ?
አሉ፣ ክትባቶች አሉ። አሁን ወደ ክፍለ ሀገር ማለት ቫይረሱ በጣም high ያለበት ሀገሮች አሉ እና ወደዛ ሀገር ሲኬድ ደም ተመርምሮ መሄድ፣ ተመርምሮ immunity ው ለ20 አመት system ኣችን ውስጥ ይቆይ። አንዳንዴም life long ነው።
መከላከያው ማለት ነው።
አዎ፣ መከላከያው፣ አዎ። እና መከተብ ነው። ያንን ተከትቦ protected መሆን አለቀ፣ cover ሆነሻል፣ ተሸፍነሻል ማለት ነው። እና ቢኖርም ባይኖርም ተከትቦ በዛ ጥላ ውስጥ መኖር አስፈላጊ ነው።
ምን ያህልስ ከባድ ነው? አሁን በአሁን ሰዓት በአውስትራሊያ በሚኖሩ የአዲስ መጤ የማህበረሰብ ክፍሎች መካከል የኢትዮጵያውያንን ጨምሮ ማለት ነው፣ ምን ያህል አስጊ የሚባልበት ደረጃ ላይ ነው ያለው? በአሁን ሰዓትስ ምን ያህልስ ሰዎች በዚህ በሽታ ተይዘዋል?
አዎ፣ እንግዲህ እንደ research እንደሚያሳየው ከሆነ አዲስ የመጡት ወይም Aborigine ኦቹ ላይ በጣም ይታያል እንደዛ አይነት ነገር፣ የ liver የጉበት በሽታ ማለት ነው። ምክንያቱም እዚህ ያሉ የተወለዱ ልጆች ገና እንደተወለዱ በ24 ሰዓት ውስጥ ይከተባሉ። በጤና ጥበቃ ስራ ቦታም የሚሰሩ ሰዎች መከተብ አለባቸው። ይሄንን ማቅረብ አለባቸው ወረቀቱን። ግን አሁን ከአፍሪካ የሚመጣው ከኤዥያ በሚመጣው ላይ ግን ይሄ በሽታ በከፍተኛ ደረጃ እንዳለ ነው የሚያሳዩትና ወደ 165,000 ሰዎች በ hepatitis B በሽታ ይኖራሉ ነው የሚለው በአውስትራሊያ ውስጥ።
በማህበረሰብ ደረጃ ምንድን ነው መደረግ ያለበት ይህንን ለመከላከል? ከክትባቱ ባሻገር መረጃዎችን ከመለዋወጥ እንዲሁም ደግሞ ራስን ከመጠበቅ ዙሪያ ህብረተሰቡ ጤናውን እንዲጠብቅ ምን ማድረግ አለበት ብለው ይመክራሉ?
ህብረተሰቡ ጤናውን እንዲጠብቅ አንድ ያው እንግዲህ ልጆች ሲወለዱ ግዴታ ነው ይከተባሉ። ያ የሚያሳስብ ጉዳይ አይደለም። ግን ሰዎች protect ወይም ደግሞ ከአንድ ከሁለት ሰው በላይ ጓደኛ ካላቸው ኮንደም መጠቀም አለባቸው። Protective የሆነ sex ማድረግ አለባቸው። Drug የሚወስዱ ሰዎችም ካሉ የሚወስዱበትን፣ ምክንያቱም እዚህ ሀገር ይፈቀዳል፣ የሚወስዱ ሰዎች አሉ እና የሚወስዱ ሰዎችም needle share እንዳያደርጉ ወይም መርፌውን እንዳይከፋፈሉ፣ አንድ single use ወይም ደግሞ አንድ ሰው የተጠቀመበትን መጣል፣ ቁስል ካለ፣ የሚደማ ቦታ ካለ፣ wound የተከፈተ ቁስል ካለ ያንን waterproof ወይም ደግሞ ውሃ የማያስገባ bandage ወይም መሸፈን አለበት። ሰው hepatitis B ቤተሰብ ውስጥ ካለ፣ ይሄ በአጋጣሚ ሊፈጠር ይችላል። እኔ ራሴ የማውቀው case አለ እና ያ ሰው ቤተሰብ ውስጥ hepatitis B ካለበት እሱ መጠንቀቅ አለበት። ያለበት ሰው ሌሎች ሰዎች ጋር እንዳይገባ ቁስል ካለ፣ የጥርስ መፋቂያዎች፣ ከሰውነት የሚመጡ ፈሳሾች፣ period ሲኖር period የተጠቀመበትን sealed ተደርጎ ወይም ታሽጎ pad ኡ መጣል አለበት። ምክንያቱም ቫይረሱ በ surface ላይ ወይም በባዶ ሜዳ ላይ ለ7 ቀን ይቆያል እና በቀላሉ መያዝ ይቻላል ማለት ነው። መጠንቀቅ በጣም አስፈላጊ ነው። ከዛ ውጪ ደግሞ ባለሙያዎች የሚሉት ነገር አለ። Blanket መሸፈኛ የሚባል ነገር መከተብ፣ በቃ ሄዶ በደም ተመርምሮ መከተብ ነው። ምክንያቱም ጉበታችን ለሰውነታችን በጣም አስፈላጊ የሆነ ክፍል ነው እና ብዙ ስራ ስላለው ሄዶ ተከትቦ ያንን የሰውነታችንን ክፍል በጤና መጠበቅ ነው። ከተያዝንም በኋላ ደግሞ healthy የሆነ lifestyle ካለብን፣ carrier ከሆንን መጠጥ አለመጠጣት፣ አለማጨስ፣ exercise ማድረግ፣ healthy የሆኑ ምግቦችን መብላት ረጅም ጊዜ ይሰጣል ማለት ነው።
የጤና ባለሙያ አይናለም አባተ በዌስት ሚድ የግል ሆስፒታል የከፍተኛ እንክብካቤ ሰጪ ክፍል የጤና ባለሙያ የሄፓታይተስ ቢ ወይም ደግሞ የጉበት በሽታን ምክንያት በማድረግ ዛሬ ላቀረቡልን ማብራሪያ እጅግ በጣም እናመሰግናለን።
በጣም አመሰግናለሁ።